እኔ ለካፊሮች ተባባሪ ሆኜ አይደለም። ነገር ግን ቤተሰቦች አሉኝ፣ መካ ላይ ያሉ ቤተሰቦች አሉኝ። እነኚህም ቤተሰቦችን በዚች ውለታ ሳቢያ እንደው ቢንከባከቡልኝ ብዬ፣ መልካም ነገር ቢሰሩልኝ ብዬ ተስፋ አድርጌ ነው፣ ለቤተሰቦቼ ስል ነው ያደረግኩት ይላቸዋል። ዑመር ብን ኸጣብ ረዲየላሁ ዐንሁ ይህ ሰው ኻኢን ነው፣ አንገቱን መቅላት አለብን አሉ። ነቢዩ ዓለይሂ ሰላቱ ወሰላም لا يا عمر፣ አይሆንም አንተ ዑመር፣ إنه قد شهد بدرا፣ ይህ ሰው እኮ በድር ዘመቻ ላይ ተሳትፏል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በድር ዘመቻ ላይ ተሳትፏል የሚለው ንግግራቸው ላይ ነው ትንሽ መቆም የምፈልገው። ይህ ሰው እጅግ በጣም ከባድ treason የሚባለው የሀገር ክህደት ወንጀል ሰርቷል። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም የበድር ዘመቻ ላይ መሳተፉን ይህንን ትልቅ ውለታውን አልረሱለት፣ አልረሱ። ስለዚህ ያ መልካም ስራው አሁን ላጠፋው ጥፋት ሽምግልና ሊቆምለት ችሏል ማለት ነው። በህይወት ውስጥ በምንኖርበት ጊዜ በጣም ብዙ relations አሉን፣ ብዙ ግንኙነቶች አሉን። ቤተሰባዊ ግንኙነቶች አሉን። ወይ ባል ነን፣ ወይም ሴቶች ደግሞ ሚስቶች ናቸው፣ ወይም አባት ነን፣ ወይም ደግሞ የአንድ መስሪያ ቤት ስራ አስኪያጆች ልንሆን እንችላለን። የተለያዩ አይነት ግንኙነቶች ይኖሩናል። ጓደኞቻችን ጋር እንደዚሁ አይነት ግንኙነቶች ይኖሩናል እና እነኚህ ሰዎች አንዳንዴ የሚያጠፏቸው ትልልቅ ጥፋቶች ሊኖሩ ይችላሉ። ከባባድ ጥፋቶች ሊኖሩ ይችላሉ። ግን በህይወት ዘመናችን ደግሞ ብዙ በድሮች ይኖሯቸዋል። እኛ ህይወት ውስጥ ብዙ ዘመቻዎች ይኖራሉ። ድል ያስመዘገቡልን፣ ለእኛ ብለው ራሳቸውን sacrifice ያደረጉባቸው ብዙ ጉዳዮች ይኖራሉና በዛ ቀን በተፈጠረ ችግር ምክንያት ያን ሁሉ መልካም ስራቸውን መርሳት አያስፈልግም። የእያንዳንዳችንን በድር መርሳት የለብንም። የእያንዳንዳችንን መልካም ውለታ መርሳት የለብንም። ወላ ተንሰው ልፈድለ በይነኩም እንደሚለው አላህ ስብሓነሁ ወተዓላ፣ በመካከላችሁ ያለን መልካም ትሩፋት አትርሱ እንደሚለው በግንኙነታችን ውስጥ ይህንን ሁሌም ማስታወስ መቻል አለብን። ይህንን ስናደርግ relation ኣችን በጣም ይስተካከላል። ሰዎች ጥፋት ሲያጠፉ እንኳ መልካም ለእኛ የዋሉትን መልካም ውለታ አስታውሰን